አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምናላችሁ። የሰዓቱን ሰበር መረጃዎች ወደ እናንተ የማደርስ ይሆናል። አሳዛኝ ሰበር ዜና፣ እጅግ ቁጥራቸው በርካታ የሆኑ ንጹሐን ዜጎች በተከፈተባቸው የተኩስ እሩምታ በጅምላ መጨፍጨፋቸው ተሰማ። ከዚሁ ጋር በተያያዘ የኦሮሚያ ክልል መንግስት መግለጫ አውጥቷል። እንዲሁም ከአማራ ክልል የተሰጠ መግለጫ አለ። ሁለቱንም ወደ እናንተ የማደርስ ይሆናል። እንዲሁም የግድያ ወንጀል ከተፈጸመበት ቦታ የነበሩ ግለሰቦች ለአማራ ብዙሃን መገናኛ ድርጅት የተናገሩትን ቃል በቃል ወደ እናንተ የማደርስ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ለወሎ ቲዩብ አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። ወደ መረጃው እናመራለን። በቅድሚያም የምንመለከተው መረጃችን የሚሆነው ከስፍራው የነበሩ ግለሰቦች ስለ ሁኔታው ምን አሉ የሚለውን መረጃ አስቀድመን ወደ መግለጫዎቹ የምናመራ ይሆናል። የጉሊሶ ወረዳ ነዋሪዎች ለአማራ ብዙሃን መገናኛ ድርጅት እንደተናገሩት የጅምላ ጥቃቱን የፈጸሙብን ኦነግ ሸኔ የተባለ የታጠቀ ቡድን ነው ብለዋል። ጥቃቱን በአንድ አካባቢ በሚኖሩ አማራዎች ላይ ያነጣጠረ መሆኑንም ተናግረዋል። የታጠቀው ቡድን በትላንትናው ዕለት በ11 ሰዓት ላይ 200 አባወራዎችና ሌሎች ነዋሪዎችን ከሰበሰበ በኋላ ተኩስ በመክፈት የንጹሐን ሕይወት መቅጠፉን ነዋሪዎቹ ተናግረዋል። ከጥቃቱ የተረፉት ከአካባቢው ሸሽተው እንደሚገኙ አስታውቀዋል። በዚህም የተነሳ የሟቾች እንዲሁም አካላዊ ጉዳት የደረሰባቸው ቁጥር በትክክል መግለጽ እንደማይችሉም አክለው ተናግረዋል። ቡድኑ በአካባቢው የሚገኝ የመጀመሪያ ደረጃ ትምህርት ቤትና ከ120 በላይ ቤቶችን ማቃጠሉን ገልጸዋል። አሁን ላይ የጸጥታ ኃይል ወደ አካባቢው ተሰማርቶ ሁኔታውን እያረጋጋ ነው ብለዋል። ውድ አድማጮቻችን፣ ከዚሁ ጋር በተያያዘ የኦሮሚያ ክልል መንግስትም መግለጫ አውጥቷል። የኦሮሚያ ክልል መንግስትን መግለጫ አድምጠን አማራ ክልል የተሰጠውን መግለጫ የምናስከትል ይሆናል። የኦሮሚያ ክልል መግለጫን እንደሚከተለው የማቀርበው ይሆናል። በምዕራብ ወለጋ ሰላማዊ ዜጎች ጭካኔ በተሞላበት መንገድ በአንድ ስፍራ ሕይወታቸው እንዲያልፍ ባደረገው የኦነግ ሸኔ ቡድን ላይ እርምጃ እንደሚወስድ የኦሮሚያ ክልል መንግስት አስታወቀ። የክልሉ መንግስት ባወጣው መግለጫ መንግስት የህዝቡን ፍላጎትና ጥያቄን በማገናዘብ የልማት ስራዎችን፣ የሰላምና የስርዓት ግንባታ ላይ እየሰራ ባለበት በአሁኑ ወቅት ከለውጡ በተቃራኒ የቆሙ ኃይሎች በህዝብ ላይ አሰቃቂ አደጋ እያደረሱ መሆኑን አስታውቋል። የጥፋት ኃይሎቹ መንግስት የፖለቲካና የዲሞክራሲ ማህዳሩን ለማስፋት እየሰራ ባለበት ወቅት በተቃራኒው በመቆም ጭካኔ የተሞላበት ተግባር በህዝቡ ላይ እየፈጸሙ ነው ብሏል። የኦነግ ሸኔ ሽፍታም ከህወሓት ጋር በመሻረክ በኦሮሚያ ክልልና በሀገሪቱ ሰላምና መረጋጋት እንዳይኖር ሲሰሩ መቆየታቸውን ያስታወሰው መግለጫው በተለያዩ ወቅቶች የግጭት አጀንዳዎችን በማዘጋጀት፣ በሚዲያ በማሰራጨት እንዲሁም በህገ ወጥ መንገድ የገቡ ጦር መሳሪያዎችን በጸጥታ ኃይሎች፣ በመንግስት መዋቅርና በተለያዩ ህብረተሰብ ክፍሎች ላይ የግድያ እርምጃ በመውሰድ ችግሮችን ሲፈጥሩ ቆይቷል ብሏል መግለጫው። ጭካኔ በተሞላበት መንገድ የተፈጸሙ በእነዚህ ተግባራት በህብረተሰቡ ላይ የስነ ልቦና ጫና እንዲፈጥር፣ በስጋት እንዲሞላና ከዕለት ዕለት እንቅስቃሴ ራሱን ቆጥቦ በረሃብና በጥማት እንዲጎዳ እያደረገ ነው ብሏል። በተለይም በምዕራብ ኦሮሚያ አቅጣጫ የሚገኙ ዞኖች ህፃናት፣ ሴቶች፣ አዛውንቶችና ወጣቶችን ጨምሮ ጭካኔ በተሞላበት መንገድ እንዲገደሉ፣ በእሳት እንዲቃጠሉ፣ የአካል ጉዳት እንዲደርስባቸው እንዲሁም የስነ ልቦና ጉዳት እንዲደርስባቸው ማድረጉ ይታወቃልም ብሏል። ከሁሉም በላይ በጫካ ውስጥ መሽጎ ከቦታ ቦታ የሚዘዋወረው ኦነግ ሸኔ ሰዎችን ጠልፎ በመውሰድ ጉዳት ሲያደርስ መቆየቱን ያወሳው መግለጫው በተለያዩ ጊዜያትም የጸጥታና የአስተዳደር አካላት በተመሳሳይ መንገድ ጫካ ውስጥ በአሰቃቂ ሁኔታ ሕይወታቸው እንዲያልፍ ሲያደርግ ቆይቷልም ብሏል። የኦነግ ሸኔ ሽፍታ እስካሁን በፈጸማቸው የሽብር ተግባራት በርካታ ቤተሰቦች ተበትነዋል፣ ሕፃናት ያለ አባትና ያለ እናት አስቀርቷል ያለው መግለጫው የሕዝብና የግለሰብ ሀብትም እንዲጠፋ ማድረጉን አስታውሷል። የኦሮሚያ ክልል መንግስት የሕዝቡን ሰላም ለማረጋገጥ ያለውን ተልዕኮና ኃላፊነት ለመወጣት ሕዝብን ባሳተፈ መልኩ የሕግ የበላይነትን የማስከበር ስራ በስፋት እያከናወነ መሆኑንም ጠቅሷል። የህወሓት ተላላኪ የሆነው ይህ የኦነግ ሸኔ ቡድን ህዝብና መንግስት በጋራ በመሆን የህግ የበላይነትን ለማረጋገጥ እየወሰዱት ባለው እርምጃ ለመጥፋት መቃረቡንም መግለጫው አመላክቷል። እየተወሰደ ባለው እርምጃ የመቃብር አፋፍ ላይ የደረሰው ይህ ቡድን ተስፋ በመቁረጡ በአንድ ስፍራ በሚኖሩ ህብረተሰብ ክፍሎች ላይ ጥቃት እያደረሰ መሆኑን ተገልጿል። በትላንትናው ዕለትም በምዕራብ ወለጋ ዞን ጉሊሶ ወረዳ ጋዋ ቃኒቲ ቀበሌ ጨለማን ተገን በማድረግ በፈጸመው የሽብር ጥቃት ሰላማዊ ዜጎችን ጭካኔ በተሞላበት መንገድ በአንድ ስፍራ ሕይወታቸው እንዲያልፍ ማድረጉን ነው የገለጸው። የኦሮሚያ ክልል መንግስት ከህዝቡ እንዲሁም የጸጥታና የአስተዳደር አካላት ጋር በጋራ በመሆን እነዚህን ሽፍታዎች የገቡበት ቦታ በመግባት አስፈላጊውን እርምጃ እንደሚወስድም ገልጿል። በተፈጸመው ጥቃት ለተሰዋው ወገኖቻችን የተሰማውን ሐዘን የገለጸው የክልሉ መንግስት ለቤተሰቦቻቸውም መጽናናትን ተመኝቷል። ውድ አድማጮቻችን፣ አሁን ላይ የሰማነው የኦሮሚያ ክልል መግለጫ ነው ወደ እናንተ በቀጥታ ያቀረብንላችሁ። አሁን ቀጥለን ደግሞ በአማራ ክልል የተሰጠውን መግለጫ ወደ እናንተ የምናቀርብ ይሆናል። ከአማራ ክልል ብልጽግና ፓርቲ ጽሕፈት ቤት የተሰጠ መግለጫ፦ የአማራን ሕዝብ ማህበራዊ ረፍት በመንሳት የራስን ሰላም ማግኘት አይቻልም ሲል ይጀምራል መግለጫው። ላለፉት 40 ዓመታት፣ በተለይም ካለፉት 30 ዓመታት ወዲህ በአማራ ሕዝብ ላይ ማንነትን መሰረት ያደረጉ ጥቃቶች ሲሰነዘሩበት ቆይተዋል። በዚህም ችግር ዋነኛው ተጠቂ ከክልሉ ውጭ ነዋሪ የሆነው ወገናችን ነው። ለዚህ ጥቃት ያበቃው መሰረታዊ መንስኤ ደግሞ የትህነግና መሰል ኃይላት የአማራን ሕዝብ በተመለከተ የዘሩት አማራ ጠል ትርክት ሲሆን የዚያ አስተሳሰብ ተሸካሚዎች አማራን ለማጥቃት ብትር ሆነው አገልግለዋል። በኢትዮጵያ የመንግስት ምስረታ ሂደት ከሌሎች ወንድም ህዝቦቹ ጋር በመሆን የአንበሳውን ድርሻ የሚይዘው አማራ በኢትዮጵያ ግዛት ሁሉ ሀገሬ ብሎ ለረጅም ዘመናት የኖረ በመሆኑ የህዝቦች አሰፋፈርና አኗኗር ዘይቤው ለጠላቶቹ የበለጠ ተጋላጭ አድርጎታል። የአማራ ህዝብ በኢትዮጵያዊነቱ ጽኑ እምነት ያለው ህዝብ በመሆኑ በየትኛውም የኢትዮጵያ ክልል መኖር፣ ተዘዋውሮ መስራትና ሀብት ማፍራት ህገ መንግስታዊ መብቴ ነው ብሎ ያምናል። በዚህ እምነቱ የተነሳም በሁሉም የሀገሪቱ ክፍሎች ይኖራል። ተዘዋውሮ ለመስራትና ሀብት ለማፍራት የህይወት ትግል ያደርጋል። ይሁን እንጂ የትህነግና መሰሎቹ የዘሩት የተዛባ ትርክት የአማራ ህዝብ እረፍት አጥቷል። በየወቅቱና በየአካባቢው ይሰደዳል፣ ንብረቱ ይዘረፋል፣ አለፍ ሲልም የቡድን ጥቃት ይፈጸምበታል። ይህ ችግር በድርጅት የውስጥ መተጋገልና በኢትዮጵያ ህዝቦች የጋራ መስዋዕትነት ትህነግ ከማዕከላዊ ስልጣኑ ከተነቀለ በኋላ የአማራው መጠቃት በከፋ ሁኔታ ተጠናክሮ ቀጥሏል። ከስልጣን ለመነቀሌ የተቃውሞ ኃይል ምንጭ ነው ብሎ የሚያምነውን የአማራ ህዝብ ከትላንት በቀጠለ ጥላቻው ዛሬም አማራውን በማጥቃት የበቀልና የስልጣን መመለሻ የቀውስ ሀዲድ አድርጎ ይቆጥረዋል። ይህን የሚያሳየው ትህነግ እንደ ድርጅት ህልውናው እስከቀጠለ ድረስ በአማራ ህዝብ ላይ የሚደርሰው መፈናቀል፣ ግድያና ጭፍጨፋ መቀጠሉ አይቀሬ መሆኑን ነው። ይህንን የምንለው የአማራ ህዝብ በኦሮሚያም ሆነ በሌሎቹ ሀገራችን አካባቢዎች ዋጋ እየከፈለ ያለው በትህነግ የእጅ አዙር ጥቃት መሆኑን ከክትትልና መረጃዎች እንዲሁም ከሁኔታዎች ትንተናዎች ተንስተን ነው። ኦነግ ሸኔም ይሁን ሌሎቹ ጸረ ህዝብ የሆኑ ኃይሎች ያለ ትህነግ ፕሮፓጋንዳ፣ የትጥቅና የፋይናንስ ድጋፍ ያን ያክል ለፌዴራልም ሆነ ለክልሉ መንግስት አስቸጋሪ ሆነው አማራን ባላፈናቀሉ፣ ባላሳደዱና ባልጨፈጨፉ ነበር። እንደ ሀገርም ሆነ እንደ አማራ ለገባንበት የጥቃት አዙሪት ምንጩ የመቀሌው ግዞተኛ ቡድን ነው። በትላንትናው ምሽት በምዕራብ ወለጋ ዞን ጉሊሶ ወረዳ ዘርን መሰረት ያደረገ በአማራ ላይ ጥቃት መፈጸሙን አረጋግጠናል። የጥቃቱንም መጠንና ዝርዝር ሁኔታዎችን ከፌዴራልና ከክልሉ መንግስት ጋር በመተባበር እያጣራን ሲሆን በዚህም ጭካኔ በተሞላበት ድርጊት የአማራ ህዝብና ድርጅታችን የአማራ ብልጽግና ፓርቲ ክፉኛ አዝኗል፣ ተቆጥቷል። በመሆኑም ይህንን ድርጊት በማውገዝ ከመሆኑም በላይ አጥፊዎች እንደ የስራቸው በህግ አግባብ ሊዳኙ ይገባል ብለን እናምናለን። ስለሆነም ከዚህ በታች የሚከተሉትን አካላት ህገ መንግስታዊ ኃላፊነት እንዲወጡም እናሳስባለን። አንደኛ፣ የፌዴራሉ መንግስት በአማራ ህዝብ ላይ በየአካባቢው እየደረሰ ያለውን ተደጋጋሚ ዘር ለይቶ የማጥቃት ወንጀል ዋነኛ የብሔራዊ ደህንነት አደጋ አድርጎ ሊወስደው ይገባል።
ስለሆነም የኢፌዴሪ ብሔራዊ ደህንነት ምክር ቤት የአደጋውን መጠንና ቀጠናዊ መዘዝ በማጤን ዘርን መሰረት ያደረገውን የአማራን ጥቃት በአስቸኳይ እንዲያስቆም፣ ስለ ጥቃቱም ዝርዝር መረጃ ለመላው ኢትዮጵያውያን እንዲሰጥ፣ በአማራው ጥቃት ላይ በቀጥታም ሆነ በተዘዋዋሪ የተሳተፉ የጥፋት ኃይሎች ላይ ሕጋዊና ተመጣጣኝ እርምጃ እንዲወስድ በጥብቅ እንጠይቃለን። ሁለተኛ፣ የአማራ ሕዝብ የሚኖርባቸው ክልሎች በተለይም በኦሮሚያ፣ በቤኒሻንጉልና በደቡብ ብሔሮች ብሔረሰቦችና ሕዝቦች ብሔራዊ ክልላዊ መንግስት የምትገኙ የፖለቲካ አመራሮችና የጸጥታ አካላት እናንተንና የአካባቢውን ወንድም ሕዝብ አምነው ሀገር አለን ብለው ሕግና ስርዓት አለ በሚል ኢትዮጵያ መተማመን ከእናንተው ጋር ለዘመናት የኖሩትን የአማራ ተወላጆች ከመቼውም ጊዜ በላይ ጥበቃ እንድታደርጉላቸውና ህዝባዊ ኃላፊነታቸውን እንድትወጡ እንጠይቃለን። ሶስተኛ፣ በአማራ ህዝብ ላይ እየደረሰ ያለውን ተከታታይ ጥቃት ከምንጩ ለማድረግ የችግሩ ዋነኛ መንስኤ አማራን በየአቅጣጫው በመውጋት የንጹሐን ደም የፖለቲካ ቁማር የሚሰራው የመቀሌው ግዞተኛ ትህነግ ቡድን በመሆኑ ይህንን ኃይል የብሔራዊ ደህንነት የስጋት ምንጭ ከመሆንም አልፎ የሽብርና የቀውስ ማዕከል ስለሆነ ለኢትዮጵያና ለቀጠናው ዘላቂ ሰላም ሲባል ከመለሳለስና ከመሸከም ፖለቲካ ወጥቶ ለአንዴና ለመጨረሻ ጊዜ ስርዓት እንዲይዝ ለማድረግ ጊዜው አሁን ስለመሆኑም እናስረግጣለን። አራተኛ፣ የኢትዮጵያ ዘብ የሆነው ህገ መንግስታዊ ተልዕኮ ያለባችሁ የመከላከያ ሰራዊታችን፣ የፌዴራል ፖሊስና የብሔራዊ መረጃና ደህንነት አካላት የአማራ ህዝብና ሌሎች ብሔሮች ላይ ማንነታቸውን ጥቃት እንዳይደርስባቸው ስትከፍሉት የቆያችሁትን መስዋዕትነት መቼም አንዘነጋውም። ዛሬም ከሀገራዊ ለውጡ በተቃራኒ የቆሙ ጸረ ህዝቦች የሆኑ ኃይሎችን አማራውን ዘሩን መሰረት አድርገው ጥቃት እየፈጸሙበት በመሆኑ አውቃችሁ በየአካባቢው ለሚኖረው አማራ ተገቢውን ጥበቃና ድጋፍ በመስጠት ህገ መንግስታዊ ተልዕኳችሁን እንድትወጡ በድጋሚ እናሳስባለን። አምስተኛ፣ የአማራ ህዝብ፣ ምሁራን፣ የማህበረሰብ አንቂዎችና የፖለቲካ ኃይሎች በሙሉ በህዝባችን ላይ እየደረሰ ያለው ጥቃት የረጅም ጊዜ የተዛባ ትርክት ውጤት መሆኑን በመገንዘብ ችግሩን በዘለቄታ ለመፍታት ለ3 አስርታት የገጠመንን መዋቅራዊ ማነቆ ለመቅረፍ በሚመጥን ልክ የመፍትሄ ሀሳብ በማመንጨትና የበኩላችሁን እንድትወጡና በጋራ በመቆም የአማራ ህዝብ ከተደቀነበት የህልውና ስጋት እንድትታደጉ አማራ አንገቱ አንድ ነው በሚል ወገናዊ ጥሪያችንን እናቀርብላችኋለን። ከዚህ ጋር ተያይዞም በዘለቄታዊ መፍትሄ ላይም እንደ አማራ ለመምከር በቅርቡ ሁሉን አሳታፊ የሆነ የህዝብ መድረክ የምናዘጋጅ መሆኑን እንገልጻለን። የአማራን ህዝብ ማህበራዊ ረፍት በመንሳት የራስን ሰላም ማግኘት አይቻልም። አማራን ዘሩን ለይቶ በማፈናቀልና በመግደል ኢትዮጵያን ማፍረስ አይቻልም። ክብርና ሞገስ በአማራነታቸው መስዋዕት ለሆኑ ወገኖቻችን ይላል የአማራ ብልጽግና ፓርቲ ጥቅምት 23 2013። ውድ አድማጮቻችን፣ እንግዲህ በሀገራችን ኢትዮጵያ እየተከሰተ ያለው ሁኔታ እጅጉን በጣም ያሳዝናል። ለሟች ቤተሰቦችም መጽናናትን እንመኛለን። ሁኔታዎች እየተባባሱ ነው። መንግስትም በአስቸኳይ መፍትሄና የመከላከያ ሰራዊትም ተሰማርቶ የህዝቦች ደህንነት ይጠበቅ እያልኩኝ ለሰዓቱ ያስኩትን መረጃ በዚሁም ሙቋጭ ይሆናል። በሌላና አዲስ መረጃ እስከምንገናኝ በያላችሁበት ሰላም ቆዩልኝ።